ሰላም ሰላም፣ ውድና የተከበራችሁ የማሚ ቻናል ተከታታዮች ሁላችሁም ሰላም ብያለሁኝ። እኔ ሰላም ነኝ፣ ሰላምም አይደለሁኝም። በእርግጥ ምን ማለት እንዳለብኝ አላውቅም። ይሄ ነገር በእርግጥ በቅርብ አይደለም የተጀመረ፣ ቆይቷል። ከ8 ወር ከ6 ወር በላይ ሆኖታል። እንዲያውም ከዛ በላይ ሊሆነው ነው። ሁላችሁም ታውቃላችሁ በሳውዲ እስር ቤት ያሉ እህት ወንድሞቻችን በምን ስቃይ ላይ እንደሆኑ። ግን ቢሆንም በቃ ፍትህ ፍትህ። እኛ በእርግጥ ስህተት ሰርተን ይሆናል፣ በህገ ወጥ መንገድ ወጥተው ይሆናል። ግን በህገ ወጥ መንገድ የወጡት ሊሰሩ እንጂ ሊሰርቁ ወይንም ሊገሉ አይደለም። ስለዚህ በቃ ፍትህ ያስፈልጋቸዋል። አንደኛ ምግብ የለም፣ ሁለተኛ ይሄ የቆሻሻ ፌስታል ለብሰው ነው የሚኖሩት። እና ኢትዮጵያ ላይ መንግስት ካለ ማለት ነው፣ መንግስት ማንን ነው የሚመራው? ህዝብን አይደል እንዴ? አገር ህዝብ አይደል እንዴ? በሀገራችን ተገደሉ፣ ተጨፈጨፉ፣ ሞቱ፣ ታረዱ። በውጭ ሀገርም እንደዚህ። እስኪ ከሌላ ሀገር ይማር። አንድ የፊሊፒን ዜጋ የሆነ ነገር ብትሆን እንዴት ነው ዋጋ የሚከፍሉት? እንዴት ነው የሚያስጠነቅቁት? እና ይሄ ነገር በእርግጥ ብዙ ጊዜ ሆኗል። ለሳውዲ እስር ቤት ላሉ ልጆች ንጹህ ብለው ከጀመሩ YouTuber ላይ ግን ሰሚ የለም። ማንም የሚሰማው? ብንጮህ እኛ ብንጮህ ማንም ይሰማል? እና ስለዚህ እኔ በቃ እውነት በጣም ነው የከፋኝ። ትናንትና በተፈጠረው ባየሁት ፎቶ በጣም ነው የከፋኝ። እና በእርግጥ ይሄ ነገር ከተጀመረ ቆይቷል። ግን ራሴን አርቃለሁ ከሚዲያ ላይ፣ ምክንያቱም ይሄ ስሜት አይደለም እነሱ ውስጥ ሆኖ ለመረዳት ይከብዳል። ግን በውጭ እንኳን ሆኖ ለማሰብ በጣም ነው የሚከብደው። ምክንያቱም አንድ ሰው አይደለም ለብዙ ወራታት ከውጭ ተዘግቶበት እስር ቤት ሆኖ አለ ልብስ አለ ምግብ መኖር አይደለም፣ እኛ ቤት ውስጥ 8 ቀን ስንቆይ እንዴት ነው ስሜታችን የሚሆነው? እንዴት ነው የምንጨነቀው? ውጭ ላይ ስንወጣ እንዴት ነው አዲስ የሚሆንብን? በቤት ውስጥ የምንሰራ ልጆች እናውቀዋለን ይሄን ነገር በጣም በተደጋጋሚ። እኔ እንጃ በቃ ምን ማለት እንዳለብኝ አላውቅም። ግን በጣም በቃ ፍትህ ነው፣ በቃ ፍትህ። ሳውዲ አረቢያ ውስጥ ላሉ እህት ወንድሞቻችን እኔም ድምፅ ነኝ፣ እኔም ድምፅ እሆናለሁ። በጣም ስሜቱ ከባድ ነው። ኢትዮጵያ ላይ ያለ መንግስት ለምንድን ነው ባለፈ የሆነ ለሳውዲ አረቢያ ውስጥ እንጩህ ብሎ ተጀምሮ በዛን ሰዓት ትንሽ ለማደናገሪያ የሚሆን እውነቱን የሚሆን ውሸቱን የሚሆን አላውቅም እና የልኡካን ቡድን እንደላከ ተናግሮ ነበር። የት ናቸው? የተወሰነ ሰው ነው ያስገቡት። ሌሎቹስ? ሌሎቹ መግባት የለባቸውም? አገር፣ እናት፣ እንደዚሁም ቤተሰብ አላቸው። እናት ትጠብቃለች። ህፃን ልጆች በምን ዕዳቸው ነው የሚሰቃዩት ሳውዲ እስር ቤት ውስጥ? እና እባካችሁ መንግስትን ብቻም አንጠብቅም። ባለ ሀብቶች አላችሁ። እነኝን የተወሰነ ሰው ማስገባት አቅቷችሁ አይደለም። በጣም ግን ከባድ ነው እውነት። እና እባካችሁ መንግስትን ብቻ አንጠብቅ፣ ባለሀብቶችም አላችሁ። እነኚህ በጣም የተወሰኑ ሰዎች ናቸው። ወደ ሀገራቸው መላክ ትችላላችሁ። እና ልኡካን ቡድን የተባላችሁትስ የት ናችሁ? ህይወታቸውን እስከሚያጠፉ ድረስ፣ ህፃናት እንደዚህ እስከሚታመሙ ድረስ እስኪዋቸው በጣም ከባድ ነው እንዴ። ለወራት አይደለም በዚህ ሰዓት በፌስታል በቆሻሻ ፌስታል መቀመጥ ቀርቶ አይደለም እኛ ቤት ውስጥ ሆነን የአማረ ምግብ እየበላን ሲበርደን ትኩስ ነገር እያፈላን እየጠጣን አልቻልነውም። በጣም ብርድ አለ። እና ምን ፈልጌ ነው እኔ አሁን የመጣሁት? በቃ ፍትህ ፍትህ፣ ለእህት ለወንድሞቻችን ፍትህ እንፈልጋለን። እንዴ እኛ ወጣኑ ልንሰራ ነው። በምን ዕዳቸው ነው አገር ላይ ስንት ነገር ያደረጉት በምህረት ተለቀው የለ እንዴ? እነኚህ ምን ሰርተዋል? ምን ኃጢአት አድርገዋል? ምን ወንጀል ሰርተዋል? የወጡት ሊሰሩ ነው። ስለዚህ እና እባካችሁ እነኚህ ልጆች የወጡ ለስራ ነው፣ ስራ ለመስራት ነው። ስራ ደግሞ እንዳይሰሩ ከተከለከሉ በምን ዕዳቸው ነው እስር ቤት እንደዚህ የሚማቅቁት? አገር አላቸው፣ ወገን አላቸው፣ እናት አባት አላቸው። ማንም ባለሀብት ማንም ጠቅላይ ሚኒስተርም ቢሆን እስኪ ልጅህን እንዴት ነው የምትወዳት? እንዴት ነው የምትሳሳላት? ምናልባት ልጅህን እስኪ በዚህ ቦታ አድርገህ አስባት። ከኢትዮጵያ የድሃ ህብረተሰብ ልጅ ብትሆን፣ ልጅ በዚህ ቦታ ብትሆን ምንድን ነው የሚሰማ እንዴ? እነኚህ ሰዎችስ በኋላ ሲወጡ አእምሯቸው እንዴት ነው ማሰብ የሚችለው? ስንት ጊዜ ነው እስር ቤት ውስጥ የቆዩት? ስንት ጊዜ ነው አለ ምግብ የቆዩት? እና በጣም ከባድ ነው። ወደፊትም የተስተካከለ ሀሳብ እንዳይኖራቸው ነው የሚሆኑት። ስለዚህ ስቃያቸው ይብቃ። ፍትህ፣ በቃ ፍትህ፣ ሀገራቸው ይግቡ። ልኡካን ቡድን የተባላችሁት የት ናችሁ? ሲሞቱ ሲሰቃዩ የት ናችሁ? እኔ ለወገኔ ድምፅ እሆናለሁ። እውነት በጣም ነው ያዘንሁት።
ህፃን ልጅ በምን ዕዳው ነው እንደዚህ ቁስልስል ብሎ እስር ቤት ውስጥ የሚቀመጠው? ምን ኃጢአት ሰርተዋል? ምን ወንጀልስ አድርገዋል? እስኪ ዋቸው አያሳዝኗችሁም? ከባድ ነው እውነት። መንግስትን ብቻ አትጠብቁ፣ ባለሀብቶችም አላችሁ። ሰብአዊነት ይሰማችሁ፣ ሰው ናቸው። እንደ ሁላችሁም ሰው ነን እኛም ተሰደን ነው የምንሰራው። ስደት እንዴት እንደው እናውቀዋለን። በዚህ በብርድ አይደለም አለ ውሃ አለ ምግብ አይደለም አለ ልብስ መቆየት አይደለም፣ በጣም ከባድ ነው እስር ቤት መግባት እና ስሜቱ ይከብዳል። ምክንያቱም እኛ እንደተሰደድን ሰሞን ቤት ውስጥ ተዘግቶብን ስለምንቆይ እስከሚለምዱ ተብለን ድንገት ከሚጠፉ ተብለን ቤት ውስጥ ተዘግቶብን ቆይተናል። እኔም 3 ወር ውጭ ሳላይ ቆይቻለሁኝ። ስሜቱ በጣም ከባድ ነው። ምናልባት አሁን የተሻለ ቦታ ላይ ሊሆን ይችላሉ፣ ግን የመጀመሪያ ሰዓት ላይ ስሜቱ በጣም ይከብዳል፣ አውቀዋለሁ። ስለዚህ አይደለም እስር ቤት ገብቶ አለ ወንጀላቸው እስር ቤት ታስረው እንደዚህ የሚሰቃዩት ምን እንዳለባቸው? ከሀገራቸው የወጡት በህገ ወጥ መንገድ ነው። Okay፣ ህግ አላከበሩም፣ እሺ። ግን የወጡት እኮ ሊሰሩ ነው። ሰርተው ቤተሰቦቻቸውን እንደዚሁም ከቤተሰብ አልፎ አገርን ይጠቅማሉ። እኛ በምናስገባው ብር ነው አገር የምትጠቀመው። ስለዚህ ወንጀል አልሰሩ፣ የወጡት ሊሰሩ ነው። እንዳይሰሩ ደግሞ እዛ ከተከለከሉ አገርም ወገንም አላቸው። እባካችሁ ወደ ሀገራቸው ይግቡ። እኔ ይህን መልእክት ነው ላስተላልፍ የፈለኩት፣ ግን በጣም ስሜቴ ተጎድቷል። እኔም ለወገኔ ነኝ። ምክንያቱም አለምንም ወንጀላቸው ሊሰቃዩ፣ ሊታሰሩ፣ ሊሞቱ ከባድ ነው። የትናንትናው ልጅ አይቼዋለሁ እና ሊሞቱም አይገባም። ስለዚህ of course አሁን ያለው ስሜታቸው በጣም ከባድ ነው። ማለት ስንት ጊዜ ሙሉ አለ ምግብ ቆይተው አለ ልብስ ቆይተው እንደዚህ ለ3 ወር እንኳን ውጭ ሳናይ እኛ የመጀመሪያ ሰዓት ላይ እንዴት እንደሚጨንቅ፣ እንዴት በኋላ ስንወጣ እንዴት ነገሮች እንደሚያስጠሉ በደንብ እናውቀዋለን። ስለዚህ ፍትህ፣ በቃ ፍትህ፣ ፍትህ ለወገኖቻችን። መንግስት ይስማ። እንዴ አገር መንግስት የሚመራው አገርና ህዝብ ነዋ። አገር ማለት ህዝብ ነዋ። ስለዚህ ህዝቦቻችን እኮ አለቁ። በውጭም ሲቃይ ነው፣ በውስጥም ሲቃይ ነው። እስኪ የሌላ ሀገር የአንዲትን ዜጋ እንደ ስትሰቃይ አይታችኋል? የፊሊፒን ዜጎች እንዴት ነው የሚኖሩት? እዚህ አንዲት አንዲት ዜጋ የተጎዳች ብሎ ስንት ዓመት ሙሉ የጠረቀሙ። የእኛ ህዝቦች ግን በየሜዳው ቤይሩት ብትሄዱ በየሜዳው ወድቀው ሲያለቅሱ ቆሻሻ ተብሎ ሲሰደቡ ነው የምታዩት። ሳውዲም ይሄው እንደምታዩት ነው። እና ታዲያ እኛ የት ነው ክብር የሚኖረን? መንግስት ለምን ይሄን ነገር አያስተካክልም? እንደገና ደግሞ እነዚህ ዜጎች በዚህ በህገወጥ የወጡት መቼም የሆነ ነገር ስለተመቻቸላቸው ነው። ለምን አገር ላይ ያለውን ነገር መንግስት አያጸዳም? እና please, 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 please ፍትህ፣ በቃ ፍትህ።
እንደገናስ ደግሞ ኤጀንሲ ተብዬዎቹ የት ናችሁ? ምንድን ነው የምትሰሩትኝ? ኤጀንሲ ተብሎ የተከፈተው ለማን ነው? ወገኖቻችን እንደዚህ በስቃይ ላይ እያሉ ለእነሱ ካረዳችሁ ኤጀንሲ ምን ይሰራልናል? ቢሮ ከፍታችሁ የምትገቡት ማን ለመርዳት ነው? ማንን ለማስተናገድ ነው? በማን ስም ነው እሱ ጋር የተቀጠራችሁት? ኤጀንሲ የተከፈተው ለማን ነው? እና እናንተ ወር ጠብቃችሁ ደሞዝ ተቀብላችሁ ወደ ቤታችሁ ስትሄዱ ትንሽ አታፍሩም? እዚህ ጋር ፌስታል ለብሰው ራበን እያሉ ሲሰቃዩ ወደ ሀገራችን እንግባ ሲሉ ይሄን ማመቻቸት ካልቻላችሁ ምን ትሰራላችሁ? ኤጀንሲ እኮ የሚከፈተው ወገንን ለመርዳት ነው። እና እናንተ ምን እየሰራችሁ ነው? ትንሽ የወገኖቻችሁ ስቃይ፣ እራብ፣ ውሃ ጥም እንደዚሁም ሞት ትንሽ አይሰማችሁም? እና ኤጀንሲ ውስጥ ገብታችሁ ቢሮ ስትከፍቱ ለማን ብላችሁ ነው የሚከፍቱትኝ? ወገን እዚህ ጋር እየተሰቃየ እራበን ጠማን አገር መግባት እንፈልጋለን እያለ እያለቀሰ ሲሞት፣ ህጻናት እንደዚህ ሲቆስሉ እያያችሁ እናንተ ምንድን ነው ስሜታችሁ? ቢሮ የሚከፈተው ለማን ነው? እነሱን ካልረዳችሁ ካላስተናገዳችሁ ምንድን ነው የምትሰሩት ቢሮ ውስጥ? ሌላ ምን የሚሰራ አለ? ኤጀንሲ የሚከፈተው ለዚህ ነው። ዜጎቹን አንድ ሀገር ዜጎቹን ለማስተናገድ እና ችግር ላይ እንዳይወድቁ ብሎ ነው ኤጀንሲ የሚከፍተው ወይንም ቢሮ የሚከፍተው። እናንተ ግን ምንም ስታደርጉ አላየናችሁ።